بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين.
وعن عائشة رضي الله عنها قالت:
ከአኢሻ አላህ መልካም ስራዋን ይውደድላትና ተይዞ እንዲህ አለች።
قدم رسول الله صلى الله عليه وسلم من سفر،
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ከጉዞ መጡ።
وقد سترت بقرام لي على سهوة لي فيها تماثيل،
ቤቴን ምስል ባለባት መጋረጃ ጋርጄ፣
فلما رآه رسول الله صلى الله عليه وسلم هتك،
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲያዩት ቀደዱት።
وقال: أشد الناس عذابا يوم القيامة الذين يضاهون بخلق الله.
ከዛም አሉ፣ ከሰዎች ሁሉ የቂያማ ቀን ቅጣት የሚበረታባቸው ባላህ ፍጡር የሚያመሳስሉ ናቸው።
قالت: فجعلناه وسادة أو وسادتين.
አኢሻም አለች፣ አንድ ወይንም ሁለት ትራስ አደረግነው።
رواه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር የምስልን አደገኝነት ማለት ነው። ስዕል ያለባቸው መጋረጃዎችም ይሆኑ ስዕል ያለባቸው ይሄ ቤት ላይ የሚሰቀሉ ነገሮች ልንጠነቀቅ እንደሚገባና የአላህ መልእክተኛ ይሄው በግልጽ እንዳስቀመጡ ማለት ነው። በሚያሳዝን ሁኔታ ግን ባለንበት ዘመን ሰዎች በጣም ተዘናግተዋል። ምግብ እየበሉ ፎቶ ይነሳሉ፣ መስጂድ ሲገቡ ፎቶ ይነሳሉ፣ ዑምራ ጠዋፍ እያደረጉ ዱዓም ያደርጉ አስመስለው ወደ ካዕባ ዞረው ምን ያደርጋሉ? ሰውም ፎቶ አንሳኝ ይሉታል፣ እጃቸውን ከፍ አድርገው ማለት ነው። አላህን ልንፈራ ይገባል። በምስል ጉዳይ ልንዘናጋ አይገባም። የአላህ መልእክተኛ ከሰዎች ሁሉ የቂያማ ቀን ቅጣት የሚበረታባቸው ባላህ ፍጡር የሚያመሳስሉ ናቸው ብለው የነገሩን አደጋ ነግረውናልና ማለት ነው።
وعن عائشة أم المؤمنين رضي الله عنها وعن أبيها
ከአኢሻ እሷንም አባቷንም አላህ መልካም ስራቸውን ይውደድላቸውና አኢሻ እንግዲህ የምእመናን እናት የአቡበክር ስዲቅ ልጅ ናትና ማለት ነው።
أنها اشترت نمرقة فيها تصاوير،
አኢሻ ምስል ያለበት መጋረጃ ከገበያ ገዛች።
فلما رآها رسول الله صلى الله عليه وسلم قام على الباب فلم يدخله،
መልእክተኛው የአላህ ሰላትና ሰላም በእርሳቸው ላይ ይሁን መጋረጃዋን ሲያዩ በር ላይ ቆሙ፣ አልገቡም።
فعرفت في وجهه الكراهية،
ከፊታቸው እንደጠሉት ተረዳሁኝ።
فقلت: يا رسول الله، أتوب إلى الله وإلى رسوله صلى الله عليه وسلم، ماذا أذنبت؟
የአላህ መልእክተኛ ሆይ ወደ አላህና ወደ መልእክተኛው ሰለላሁ ዐለይሂ ወሰለም እመለሳለሁ። ምንድነው ወንጀሌ? ምን አጠፋሁ? አለች።
فقال رسول الله صلى الله عليه وسلم: ما بال هذه النمرقة؟
የአላህ መልእክተኛም የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ ይህ መጋረጃ ምንድነው አሏት።
قلت: اشتريتها لك لتقعد عليها وتوسدها.
ለእርሶ ልትጠቀሙበትና ልትደገፉበት ገዛሁሎት አልኳቸው።
فقال رسول الله صلى الله عليه وسلم: إن أصحاب هذه الصور يوم القيامة يعذبون فيقال لهم: أحيوا ما خلقتم.
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ የዚህች ምስል ባለቤቶች የውመል ቂያማ ይቀጣሉ። ለነሱም የፈጠራችሁትን የቀረጻችሁትን ሕይወት ዝሩበት ይባላል።
وقال: إن البيت الذي فيه الصور لا تدخله الملائكة.
ነቢዩ ሰለላሁ ዐለይሂ ወሰለምም ምስል ያለበት ቤት መላኢካ አትገባም አሉ።
رواه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል።
وعن عبد الله بن عمر رضي الله عنهما
ከአብዱላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ
أن رسول الله صلى الله عليه وسلم قال:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣
إن الذين يصنعون هذه الصور يعذبون يوم القيامة،
እነዚህን ምስሎች የሚሰሩ ሰዎች የቂያማ ዕለት ይቀጣሉ።
يقال لهم: أحيوا ما خلقتم.
ለእነርሱም የፈጠራችሁትን የሳላችሁትን ሕይወት ዝሩበት ይባላሉ።
رواه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል።
وعن عبد الله بن مسعود رضي الله عنه قال:
ከአብዱላህ ብን መስዑድ አላህ መልካም ስራቸውን ይውደድላቸውና ተይዞ እንዲህ አሉ፣
سمعت النبي صلى الله عليه وسلم يقول:
ነቢዩ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻቸዋለሁ አሉ።
إن أشد الناس عذابا عند الله يوم القيامة المصورون.
የቅያማ ቀን ከሰዎች ሁሉ ቅጣት የሚበረታበት ፎቶ አንሺዎች፣ ቅርጽ ቀራጮች ናቸው።
رواه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል።
عن زيد بن أسلم رحمه الله أنه كان يقول:
ዘይድ ኢብን አስለም አላህ ይዘንለትና ይል ነበር፣
ما من داع يدعو إلا كان بين إحدى ثلاث خلال.
ማንም ዱዓ አድራጊ እኮ ዱዓ አያደርግም በሶስት ነገራቶች መካከል ቢሆን እንጂ።
إما أن يستجاب له عاجلا،
ወይ ወዲያው ለጠየቀው መልስ ይሰጠዋል፣
وإما أن يدخر له،
ወይ ለወደፊት ይቀመጥለታል፣
وإما أن يكفر عنه.
ወይ ወንጀል ይታበስለታል።
أخرجه الموطأ.
ሙወጣዕ ዘግበውታል። ከሐዲሱ የምንወስደው ቁም ነገር ዱዓ አላሁ ስብሓነሁ ወተዓላ ዘንድ የተወደደ አምልኮ እንደሆነና አንድ ሰው ዱዓ አድርጎ አላህ አልተቀበለኝም ሊል እንደማይገባው አላሁ ስብሓነሁ ወተዓላ በሶስት መልክ ዱዓውን ስለሚቀበለው ማለት ነው። በዱዓ ላይ እንበርታ። የዱንያ የአኼራ ጉዳያችንን አላህ እንዲያሳካልን። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።